እግዚአብሔርን እናመሰግናለን። አስራትን በሶስት ክፍል እየተመለከትን ነበር። በቁጥር 1 አቅም፣ በቁጥር 2 አሰባሰብ፣ ዛሬ ደግሞ በቁጥር 3 አወጣጥን እንመለከታለን። መልካም ዜና አለን። የእግዚአብሔር መንግሥት አንድ አካል ያለው፣ አንድ አባት እግዚአብሔር ያለው፣ የቤተ ክርስቲያን ራስ አንድ ክርስቶስ የሆነበት፣ የቤተ ክርስቲያን አስተዳዳሪ አንድ መንፈስ ቅዱስ ያለ፣ እኛ ሁላችን የአንድ አባት ልጆች ከሆንን በዛው አይነት አንድነታችን የሚገለጥበት መልክ በምን አይነት ይሁን? ሁላችንም በተለያየ ምክንያት በ doctrine ሊሆን ይችላል፣ በቋንቋ፣ በባህል ሊሆን ይችላል። በየራሳችን የቤተ ክርስቲያን አጥር ውስጥ ሆነን እናመልካለን። ነገር ግን ያ እንደተጠበቀ ሆኖ አንድነታችንን እግዚአብሔር ይፈልገዋል። እስቲ የእግዚአብሔርን ቃል ከዮሐንስ ወንጌል ምዕራፍ 17 ከ20 እስከ 21 እናዳምጥ።
ሁሉም አንድ የሆኑ ዘንድ ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለ እነዚህ ብቻ አልለምንም። አንተ እንደላከኝ ዓለም ያምን ዘንድ አንተ አባት ሆይ በእኔ እንዳለህ እኔም በአንተ እነርሱም ደግሞ በእኛ አንድ የሆኑ ዘንድ እለምናለሁ።
እግዚአብሔር ይመስገን። እዚህ ላይ የእኛ አንድነት ክርስቶስ ለዓለም ምስክርነት እንደሚጠቅም ያሳየናል። ሁላችንም የየራሳችን ቤተ ክርስቲያን ውስጥ ሆነን በወንጌል መልእክተኛነት ግን አንድነትን መግለጥ እንችላለን። ያንን በምናደርግበት ጊዜ ወንጌል ለሌሎች እንዲደርስ፣ ብርሃን እንዲያሸንፍ፣ የክርስቶስም ሐሳብ ይፈጸም ዘንድ መንገድ ይሆንልናል። የእግዚአብሔር መንግስት ኢኮኖሚክስ ወይንም የ kingdom ን economics ብናይ አንድ መሪ እንዳለው፣ አንድ አስተዳዳሪ እንዳለው ሆነን መንቀሳቀስ የምንችልበት አውድ አለ። ሁላችንም በራሳችን ዓለም፣ በራሳችን environment፣ በራሳችን ቤተ ክርስቲያን ብቻ የምንመለከት ከሆነ disconnected የሆነን፣ የማንያያዝ፣ የማንናበብ፣ እግዚአብሔር የተለያየ resource ን የማቀናጀት እንዳይችል አድርጎ እስርስር አድርጎ ያስቀረናል። ነገር ግን እንዴት ነው አንድነታችንን የምንገልጠው? በምንስ አይነት የእግዚአብሔር መንግስት በአንድ መሪነት አንድ ወጥ በሆነ በመንፈስ ቅዱስ እንደሚተዳደር ምልክት ሆኖ ለሌሎች ብርሃን እንዴት መሆን እንችላለን የሚለውን ለምሳሌነት አምስት ሐሳቦችን ልንሰንዝር። አንደኛ፣ የቤተ ክርስቲያን ሕንፃ። አንዳንዶቻችን እግዚአብሔር ረድቶን የቤተ ክርስቲያን ሕንፃ ሲኖረን፣ ነገር ግን ያ የቤተ ክርስቲያን ሕንፃ የምንጠቀምበት ለእሁድ አምልኮ፣ ለጥቃቅን ነገር ከሆነ የምንጠቀምበት 10% ን በማይሞላ ሁኔታ፣ አብዛኛውን ጊዜ ግን ተዘግቶ የሚውል ከሆነ የእግዚአብሔር መንግስት ኢኮኖሚክሱ አንድ ወጥ ባልሆነ የራሳችንን ብቻ በማድረግ ብዙ የእግዚአብሔር resource waste እያደረግን እንደሆነ እናያለን። የቤተ ክርስቲያን ሕንፃ በሌላ መንገድ በሌላ ጊዜ በማከራየት ሆነ በተለያየ መንገድ ገንዘብ የምናመነጭበት resource አድርገን ከመጠቀም ይልቅ ጌታ ኢየሱስ ቤቴ የጸሎት ቤት ይሆናል ብሎ በቅናት ከዚህ በፊት እንደተገለጠ እንዳስተማረን ቤተ ክርስቲያን ሕንፃ ካለን ለሌሎቹ share ብናደርግ፣ ለሌሎቹ open ብናደርግ፣ ሌሎች በተለያየ ቦታ ከሰኞ እስከ አርብ እስከ እሑድ ድረስ ቤተ ክርስቲያን ሕንፃው busy ቢሆን፣ ለእግዚአብሔር መንግስት ለእግዚአብሔር ስራ ቢውል፣ ክፍት ቢሆን፣ አንደኛው በዛ አይነት እይታ ብናየው። የእግዚአብሔር ቃል ሰራተኞች ጥቂቶች ናቸው ይላል። ስራው ግን ብዙ ነው፣ አዝመራው ብዙ ነው።
ነገር ግን ስንመለከት ብዙዎች በአገር ቤት አገልጋዮች፣ ፓስተሮች የሆኑ ወደ ውጭ አገር ሲመጡ በራሳቸው ዓለም ውስጥ ገብተው ተበትነው ይቀራሉ። ነገር ግን የእግዚአብሔርን kingdom economics ብናስተውል፣ አንድ አባት የሚያየውን፣ አንድ ጌታ የሚመለከተውን፣ አንድ መንፈስ ቅዱስ የሚያሰማራውን ካየን ከቤተ ክርስቲያናችን ወጣ ብለን ይህንን ሁሉ ማየት መቻል ይጠይቃል። እነዚህን ፓስተሮች በሕንፃ ወይ በደሞዝ ሳይሆን ድንኳን እየሰፉ የሚያገለግሉበትን መድረክ በመክፈት በቤታቸው ቤተ ክርስቲያንን እንዲያገለግሉ፣ በመንግስቱ ስራ እንዲሰማሩ የማድረግ አቅም እያለን፣ ነገር ግን ዝም ብለን በራሳችን ቤተ ክርስቲያን ብቻ ተወስነን የራሳችን ቤተ ክርስቲያን ብቻ ታጥረን ከቀረን የእግዚአብሔር resource waste እያደረግን ነው። የእግዚአብሔር ስራ፣ የእግዚአብሔር መንግስት በአንድ አስተዳዳሪ፣ በአንድ ፕሮግራም የሚሄድ ሳይሆን ሁሉም እንደፈለገው፣ ሁሉም ለየብቻው disconnected በሆነ መልክ የሚሄድበት፣ ተመልካች የሌለው የሆነ እንደሆነ ይታያል። ሶስተኛው resource የእግዚአብሔር waste የሚሆነው የቅዱሳን ቤቶች ናቸው። ቤተ ክርስቲያን necessarily 100 ወይም 200 ሰዎች አንድ ቦታ መሰብሰብ የለባቸውም። በሐዋርያት ዘመን የቤት ቤተ ክርስቲያን እንዳለ ሁሉ፣ በስደት ጊዜ የቤት ቤተ ክርስቲያንን experience እንዳደረግን ሁሉ፣ አሁን persecuted በሚሆንበት ዓለም ሁሉ ክርስቲያኖች በቤት ቤተ ክርስቲያን እየተገለገሉ ባሉበት ሁኔታ ዛሬም አንድ ሰዓት እንደዚህ እየነዳ ሰው የግድ መምጣት የለበትም። ነገር ግን አገልጋዮች ሞልተው የቅዱሳን ቤቶች ባዶ ሆነው ለግል መኖሪያ ብቻ ሆነው ሲቀመጡ የእግዚአብሔር የ kingdom economics ባዶ እያደረግነው እንደሆነ እናስተውላለን። አራተኛ፣ even ለወንጌል ለመድረስ ስንነሳ ከተማ ተኮር ስለሆንን፣ ምንም እንኳን ሰዎች በከተማ ውስጥ ቤተ ክርስቲያን እያለ የመስማት እድል እያላቸው ስለሚመቸን ብቻ ከተማ ተኮር mission ከማድረግ ወጥተን የመስማት እድል የሌላቸው፣ አንድ ጊዜ እንኳን የወንጌሉን ድምፅ ያልሰሙት ላይ ለማተኮር በእግዚአብሔር በመንፈስ ቅዱስ ኃይል ብንነሳሳ፣ ትልቁን picture ብናይ፣ የእግዚአብሔር መንግስት ብናይ ፍሬያማ እንሆናለን። በአምስተኛ ደረጃ በከተማችን ውስጥ ህብረት ስናደርግ፣ የአብያተ ክርስቲያናት ህብረት ብለን ስንንቀሳቀስ፣ አብሮነታችንና ህብረታችን ለህብረተሰባችን፣ ለእኛ community ብርሃን የምንሆንበትን አቅም መግለጫ ቢሆን መልካም ነው። በ community ያችን ውስጥ ብዙ የፈረሱ ነገሮች አሉ። ወጣቶች በ drug፣ በእስር ቤት፣ በትምህርት መተጓጎል የሚረዳቸው አጥተው በጩኸት ላይ አሉ። አንድ ላይ ተቀናጅቶ በከተማ ውስጥ ያሉት ቤተ ክርስቲያኖች ለ community ያችን ብርሃንና ጨው ብንሆን አንድነታችንን የምንገልጥበት ሌላው መንገድ ይሆናል። እንግዲህ ከየት እንጀምር ሲባል በስብሰባ ከላይ ወደ ታች የሚመጣ ለውጥ ሳይሆን የገባው ሰው፣ የገባው ቤተ ክርስቲያን ከሌላ ከገባው ሰው፣ ከሌላ ከገባው ቤተ ክርስቲያን ጋር ወደ ጎን በመያያዝ በትንሹ ከጥቂት ወደ ብዙ መንቀሳቀስ ስንጀምር ነው። ስለዚህ አስራትን ስንመለከት የገንዘብ ነገር ብቻ ሳይሆን የጸጋንም ነገር እንደሚያካትት፣ በእኛ ቤተ ክርስቲያን locally በዛ ደረጃ ብቻ መታየት ያለበት ነገር ሳይሆን በትልቁ በእግዚአብሔር kingdom በሰፊው big picture ማየት መቻል እንደሆነ፣ እርስ በርስ interdependent ሆነን ተያይዘን እየተናበብን አንዱ ያለው ሌላው የሌለውን እንደዚህ እየተቀናጀን ለወንጌል መልእክተኛነት፣ ለሌላው ብርሃን ለመሆን፣ የእግዚአብሔርን መንግሥት ለማስፋት በዚህ ነገር ላይ አንድ ለመሆን doctrine አያግደንም፣ ቋንቋ አያግደንም፣ ባህል አያግደንም። የሚያግደን ከራስና ከእኔነት መውጣት ብቻ ነው። የእግዚአብሔር ስም ብሩክ ይሁን። በኢየሱስ ስም አሜን።
Thank you for listening. Please subscribe and share with your friends and family.